ሌላ ውሸት እጨምራለሁ፣ ይሄ ውሸት ኢቃማ ለማግኘት ወይም መኖሪያ ፈቃድ ለማግኘት ይፈቀድልኛል ወይ የሚል ጥያቄ ጠይቋል። ጥርሴን ሲነቀል ይሸጣል አሉኝና ይሸጣል ወይ ነው። የተነቀለውንም ሆነ አፍ ላይ ያለውንም ሆነ መሸጥ። ሽንት ቤት ውስጥ በተለይ ኮንዶሚኒየምና ፎቆች ላይ የሚኖሩ ሰዎች ሽንት ቤት ውስጥ ነው ልብሳቸውን የሚያጥቡትና ሽንት ቤት ውስጥ ሁነን ብንነጋገር ሽንት ቤት ውስጥ ማውራት እንዴት ይታያል? መነጋገር እንዴት ይታያል? ይላሉ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين وحبيب رب العالمين وحجة الله على الخلق أجمعين، سيدنا محمد الصادق الوفي الأمين، وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራሞችን የምትከታተሉ በያላችሁበት ሀገር ሁናችሁ በተለየ መልኩ ደግሞ የአልፈታዋ ፕሮግራም የጥያቄና መልስን ከእናንተ የሚመጡ ጥያቄዎችን መልስ የሚሰጥበትን ፕሮግራም አልፈታዋን የምትከታተሉ ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም እያልኩኝ በቅድሚያ እነሆ ዛሬም እንደተለመደው ደርሳችን ወይም ፕሮግራማችን ተጀምረዋል። ከዚህ ሰዓት ጀምሮ ለአንድ ሰዓት ያክል ስክሪኑ ላይ በምታዩት ስልክ እየደወላችሁ ግር ያላችሁን፣ የከበዳችሁን፣ ጠና ያላችሁን፣ ግራ ያጋባችሁን መስአላ በመጠየቅ እኔም ደግሞ ተገቢውን መልስ ቢኢዝኒላሂ ዐዘ ወጀል ከቁርአንና ከሐዲስ በማጣቀስ እንዲሁም ከአኢማዎች ከታላላቆቹ ዑለሞች አቅዋል በማጣቀስ ወደ እናንተ መልስ እየሰጠሁኝ ለጥያቄያችሁ የምንዘልቅበትና የምንቆይበት ነው። ኢንሻአላህ ኸይር አላህ ያድርግልን እያልኩ እንደሚታወቀው ዛሬ ሙሐረም እንደ ኢስላም አቆጣጠር የመጀመሪያው ወር 1447ኛው ዓመተ ሂጅራ ዘጠነኛ ቀን ላይ እንገኛለን። ይሄ ዘጠነኛው ቀን አልቋል፣ ረፍዷል። አንድ ሰዓት ነው የቀረው ከዚህ በኋላ ያለውና የነገው ቀን ግን ዓሹራ የሚባለው የተለየ ቀን ነው። ውድ ቀን ነው። አላህ ስብሓነሁ ወተዓላ የሚወዳቸውን ባሪያውን ነቢዩላህ ሙሳን ዓለይሂ ሰላምና ቀውሞቻቸውን ወገኖቻቸውን ከዛ በምድር ላይ የመጨረሻ አረመኔ ከሆነው ጨቋኝና ፈታኝ ከሆነው ከፊርዓውን ነፃ ያወጣባቸው ቀን ነው። ይህ ቀን የነቢዩላህ ሙሳን ድልን አስታውሰን የፊርዓውንን መጥፋት አስታውሰን እኛ ነቢዩን ዓለይሂ ሰላቱ ወሰላም ተከትለን ልንጾመው የሚገባ ቀን ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲሄዱ መዲና አካባቢ የነበሩ አይሁዶችን ሶስት ጎሳዎችን አገኙ። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ነበረኝና ነው። ጥያቄ ነበረኝና።
እሺ እሺ፣ ቀጥይ።
እሺ፣ ባሌ ጋር ተፋትቼ ባሌ ጋር የተፋታሁት ሶስት ጊዜ ፈትቼሻለሁ አለ።
ምን አለ?
ሶስት ጊዜ ፈትቼሻለሁ አለ በሰዎች መካከል።
አንድ ጊዜ ሶስቱንም ፈትቻለሁ አለ። መርሐባ። ወአለይኩም ሰላም ወራህመቱላህ። መርሐባ።
ጥያቄ ለመጠየቅ ነበር።
እሺ እሺ።
የሴት ልጅ የቤተሰብ ሀቅና የባል ሀቅ አነጻጽረው ቢነግሩኝ እንዴት ነው? አሁን ቤተሰብ አለ፣ ሴት ልጅ ካገባች በኋላ ከቤተሰብ ጋር እንዴት ነው ሀቋን የምትወጣው? አሁን ባል እዚህ ቦታ አትሄጂም እዚህ ቦታ አትሄጂም ሊል ይችላል። ቤተሰብ ደግሞ እንደዚህ ነው እንደዚህ ነው ሊል ይችላል። ስለዚህ አሁን ይሄን አነጻጽራሽ ሴት ልጅ ካገባች በኋላ ሀቋ የቤተሰብና የባል ሀቅ እንዴት ነው? ይሄን አነጻጽራሽ
የራስን ሐቅና ምን አልሽኝ እህቴ?
አሁን ሴት ልጅ ካገባች በኋላ ከቤተሰቦቿ ጋር ያላት ሀቅ ማለት ነው እና የባሏ ሀቅ እንዴት ነው? ቤተሰብ አሁን አንዳንድ ጊዜ የሚሉት ነገር አለ፣ ባል ደግሞ የሚለው ነገር አለ።
የማንን ሐቅና ከባልና ከቤተሰብ ሐቅ ነው?
አዎ የቤተሰብ ሀቅ እስከ የት ድረስ ነው? የባል ሀቅ ደግሞ እስከምን ድረስ ነው?
የባል ሐቅ ነው የሚቀድመው፣ የቤተሰብ ሐቅ ነው የሚቀድመው? ቤተሰብና ባል ባይስማሙ ነው የምትይ?
እንደዛ ነው።
እሺ የመጀመሪያ ጥያቄያችን ባለቤቴ ሶስቱንም አንድ ጊዜ ፈታኝ፣ ሶስቱንም አንድ ጊዜ ፈታኝ። ይሄ ሶስቱንም የፈታው አንድ ይወድቃል ወይስ ሶስት ይወድቃል ነው ጥያቄዋ። ጅምሁሩ አህል العلم የእውቀት ባለቤቶች አብዛኛው ጅምሁሩ አህል العلم ومنهم الأئمة الأربعة الإمام أبو حنيفة والإمام مالك والإمام الشافعي والإمام أحمد وغيرهم بلفظ واحد በአንድ ቃል አንድ ቦታ ላይ ሶስቱንም ፈትቼሻለሁ ካለ ሶስቱም ይሆናል። ሶስት ተፈታለች እቺ ሴት ወቀዐት ሰላስ። ከዛ በኋላ ሌላ ባል ባጋጣሚ አግብታ በሙሐለል ታስቦ ተነይቶ ተነጋግረው ተመሳጥረው ሳይሆን እንደገና አግብታ ሌላ ጊዜ ከተፈታች በአጋጣሚ ከተፈታች ወደዛ ወደ መጀመሪያ ባሏ መመለስ ትችላለች፣ አግብታ ግንኙነት አድርጋ ከተመለሰች ማለት ነው። ስለዚህ ሶስቱም ይወድቃል ሶስቱም ይሆናል የሚለው ላይ ናቸው። ሌላው ከፊሎቹ ዑለሞች ወሚንሁም ኢብኑ ተይሚያ ጠላቁ ሰላት ቢለፍዝ ዋሂድ አንድ ይወድቃል ይላሉ። አልቀውሉ ራጂሕ ሶስቱም ይሆናል የሚለው ነውና ሶስቱም ወድቋል ነው። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
እሺ
ወንድሜ ነበር እንድታወሩት የፈለኩት። ወንድሜ እንድታወሩት ፈልጌ ነበር። ኢሞ ደውዬ ነው ውጪ ነው ያለው። ይሄው አውርድ።
ቀጥሉ። እሺ
አውራ እንግዲህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ ኡስታዝ?
አልሐምዱሊላህ ናችሁ?
ጥያቄ ለመጠየቅ ፈልጌ ነበረ።
እሺ ወንድሜ።
ቤተሰቦች ወደ ውጭ ሀገር ልከው የነበረ ወጪ አውጥተው ማለት ነው።
እሺ።
እዛ ሲልኩኝ ደላሎቹ እና ቤተሰብ ያልነገሩኝ ነገሮች ነበሩ። ደላላው እና ቤተሰቦቹ ማለት ነው። እዚህ ወደ ውጭ ስወጣ።
እሺ።
እና እዛ ከወጣሁ በኋላ ነገሮቹ እዚህ ስመጣ በውሸት እና በታሪክ ምናምን ተናገሬ ስደተኛ ነኝ ብዬ የስደተኛ ወረቀት ለማግኘት እንደዛ ማድረግ እንዳለብኝ አወቅኩኝ። መሞከር ማለት ነው። ይሄኛው ካልሰራ ድጋሚ ውሸት እየቀያየርኩኝ መሞከር ማለት ነው። እና ይህንን ሳቅ ለቤተሰብ እመለሳለሁ አልኳቸውኝ ይህንን እና እነሱ ይህንን የምታደርግ ከሆነ ከኛ ጋር ትቆራረጣለህ እና ብሩን ማባከን የለም እና እዚህ ጋር እኔ በአንድ በኩል ከአላህ ጋር የሚያሳምጽ ነገር እና በአንድ በኩል ከቤተሰብ ጋር መቆራረጡን መሀል ላይ ስላለው ነው ይህን ጥያቄ የምጠይቃችሁ እና መልስ
ምንድነው እነሱ እዛ አንተ ላይ ጉዳት የሚያመጣ ነገር አንተ እዛ ብትቀር ላኩብህ ቦታ ላይ ብትቀር ብትቀጥል ስራ ብትጀምር እዛው አንተ ላይ ጉዳት የሚያመጣ ነገር አለ፣ አደጋ የሚመጣ ነገር አለ፣ ስጋት አለብህ፣ ፍርሃት አለብህ።
እዚህ ለመቆየት ወይስ እዚህ ለመኖር ወረቀቱን ለማግኘት መዋሸት ያስፈልገኛል ግዴታ?
እሺ። እና ውሸት ይፈቀድልኛል ወይ? ለዚህ ነው።
አዎ።
ጥያቄ ውሸቱ ላይ ነው። ሌላ ምን አለ?
ውሸቱ ላይና እዚህ አሁን በውሸት በሐራም ተደርገው የሚገኙ ነገሮች እንደ ሐራም ነው የሚቆጠሩት ነው እስካሁን ድረስ የማውቀው። እዚህ ጋርስ ምንድን ነው አሁን በውሸት ሳገኝ ይሄንን እዚህ ሀገር መኖሬ እንደ ሐራም አይሆንም ወይስ እንዴት ነው የሚሆነው እዚህ ላይ?
ምን ማድረጉ ውሸት መናገሩ ውሸት መናገሩ ነው።
አዎ፣ ውሸት መናገሩና ወረቀቱን በዛ ማግኘቱ እንዴት ነው የሚታየው?
እሺ።
እና እዚህ ላይ ደግሞ ወደ ውሸቱ ካልሰራ ዛሬ አሁን አንድ ጊዜ ሞክሬ ካልሰራልኝ ድጋሚ በሌላ ውሸት እሄዳለሁ፣ በሌላ ታሪክ ማለት ነው። ያኛው ካልሰራ ደግሞ ሌላ ታሪክ እየቀያየርኩኝ መሞከር ማለት ነው ወረቀቱን እስከማገኝ ድረስ።
ያው ውሸት የሚለው ይጠቀልለዋል እኮ ማንም ይሁን ማንም። አንዱ ውሸት ካልተሳካ ሌላ ውሸት መጨመር ማለት እንጂ ያው ውሸት የሚለው ያካትተዋል። እሺ መርሐባሽ፣ መልስ ታገኛለህ ኢንሻአላህ። መልስ ታገኛለህ ኢንሻአላህ። طيب ሌላው እንግዲህ ሶስት ፍች የሚለውን በዚህ መልኩ ከቋጨን ሶስት ፍች የተፈታች ሴት ሶስቱም ይሆናል የሚለው هو القول الراجح عندي። አብዛኞቹም ዑለሞች ያደረጉት ይሄ ነው። አይ አንድ ነው የሚወድቀው ብለው ፈትዋ የሚሰጧችሁ ሊኖሩ ይችላሉ። በእርግጥም አሉ። ለእሕቲራዙ ለጥንቃቄው ለእሕትያጡ ግን ጥንቃቄ የተሞላበት አላህን የሚፈራ ሰው ነገ አላህ ፊት እቀርባለሁ የሚል ሰው ይሄኛውን ጃኒብ ማስበለጥና መያዝ ስለሚገባ ማ ተረጀሐ ለደይ የሆነው ነገር ሶስቱም ይፈታል የሚለውን ማስቀደም የተሻለ ይሆናል ማለት ነው። ሌላው የባል ሐቅና የቤተሰብ ሐቅ፣ የባል ሐቅና የቤተሰብ ሐቅ የሚል ነው። በሚስት ላይ ዋጅብ ይሆንባታል ባሏን መታዘዝ መልካም ነገር ላይ፣ ጣዓ ላይ፣ ዒባዳ ላይ፣ في المعروف ኸይር ነገር ላይ፣ وعدم عصيانه ባሏን አለመንቀፍ ይገባታል። መርሐባ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
ትናንት ጥርሴን በጣም አሞኝ ነበርና ጥርሴን በጣም አሞኝ ነበርና ለማስነቀል ሂጄ አስነቅዬ ስመለስ ማለት ነው ዶክተር ይሸጣል እና አትጣይ አለኝ። እንዳትጥይ ጥርስሽ ለሌላ ሰው ስለሚያገለግል ይሸጣል አለኝ። ሀራም ነው፣ እኔ እንዴት አላህ የሰጠኝ እንዴት ይሸጣለሁ ብዬ አልኩት። ይሄ ምንድን እስኪ እንድታብራሩልኝ ፈልጌ ነው።
አይዋ የተነቀለውን ጥርስሽን መሸጥ ማለት ነው።
አዎ።
እሺ በመሸጡ ይፈቀዳል አይፈቀድም ነው ጥያቄሽ?
አዎ።
طيب መልስ ታገኛለሽ። እሺ ተከታተይ። የባል ሐቅና የቤተሰብ ሐቅ ባልን መታዘዝ ግዴታ ነው፣ ዋጅብ ነው። በመልካም ነገር ልትነቅፈው አይገባም። ጣዓ ሐቅ አለባት። የወላጆች ሐቅና ፈድል ደግሞ የበለጠ ነው ከዚህ በላይና ባልንም መታዘዝ በቤተሰብ ጋር እንትን የሚል ከሆነ ወንጀል ነው። በወንጀል ላይ እያዘዘ ከሆነ አይቻልም ማለት ነው፣ አይቻልም። ስለዚህ ሐቁን የእሱንም ሐቅ ተወጪ፣ የእነሱንም ሐቅ ተወጪ። የሚጋጭ ከሆነ ግን የሚጣላ ከሆነ ግን የወላጆችን ሐቅ በሚነቅፍና በሚጋፋ መልኩ እሱ ቢያዝሽ ጧዓ የለውም፣ ሊታዘዝ አይገባምና ወላጆችሽን ማስቀደም ይኖርብሻል። وقد تواترت نصوص الشريعة المطهرة واستفاضت أقوال أئمة الدين وعلماء الملة بتقديم حق الزوج على ما سواه من الحقوق بما في ذلك حقوق الوالدين። ግን የማይጋጭበት ጊዜ ነው። ይቀድማል፣ የባለ ሐቅ ይቀድማል። አዎ። ነገር ግን ወላጆችሽን እንደዛ አድርጊ፣ ወላጆችሽን ንቀፊ የሚል ከሆነ ሊሰማና በሐራም ነገር ልትታዘዥው አይወጅብብሽም። እመለሳለሁ በዚህ ላይ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ነበረኝ።
እሺ።
አንድ ሰው በጦርነትም ሆነ በምን ሰው ገድሎት ያ ሰው ደግሞ ከታወቀ በኋላ ማለት ነው አንድ ሰው ተገድሎ ሰው ገድሎ
ሰው ገድሎ
አይሰማም?
እሺ መርሐባ ቀጥሉ።
አንድ ሰው ሰው ገድሎት
ሰው ገድሎት ነው ሰው ገድሎ
ገድሎት።
እሺ።
ከዛ በኋላ ያ የገደለ ሰውዬ ከቆየ በኋላ ታወቀና በፍርድ ተያዘ።
እሺ።
ከዛ በኋላ በፍርድ ሲያዝ ቤተሰቦች ደግሞ ሽምግልና ላኩ።
እሺ።
ከዛ ያ በሽምግልና ሲለው እርቅ እንዲወርድ ምናምን ጠይቆ መጨረሻ ላይ የደም ካሳ ሰጡ። እሱስ እንዴት ይታያል? መጨረሻ ላይ እሱ ፍርድ ቤት ይዞት በፍርድ ላይ እያለ ከዛ እነዛ ቤተሰቦቹ ደግሞ ያ የሟቿን ካሳ ብለው ብር ሰጡ ለእኛ ቤተሰብ።
እሺ ታረቃችሁ ማለት ነው።
አዎ እርቅ ወረደ። ግን ሰውየው እስር ቤት ነው ያለው። ብር ቤተሰቦቹ በቃ የእሷ ካሳ ደም እንድናወጣ ብለው ብር ሰጡ።
እሺ አዎ።
ያ ደግሞ እኛ ህግ ነው ያዝነው፣ ቤተሰብ ያዘውና የህጉ አይገናኝም ብለው ህጉ በህግ ቦታ ያዘ ያ ሰውዬ ራሱ።
ህጉ ያዘው ራሱ ጠየቀው እናንተ ጋር ሳይሆን።
አዎ ሰውዬው በህግ ይጠየቃል። ቤተሰብ እርቅ ካወረደ ያወርዳል ፍርድ ቤቱ። ፍርድ ቤቱ ማለት ነው።
እሺ።
ቤተሰብ እንደታረቀ ይታረቃል። ቤተሰብ ታረቀ፣ እሱ ግን በፍርዱ ቀጠለበት።
እሺ።
እሱ እስር ላይ ነው ያለው። ያ የካሳ ብሩ ቤተሰብ መቀበሉ እንዴት ይታያል?
የቤተሰብ መታረቅ።
አዎ ካሳ የካሳው ብር
የእንትኑ የዲያው ማለት ነው።
አዎ አዎ።
እሺ መርሐባ።
እሺ።
ስለዚህ የባልና የቤተሰብ ሐቅ ባልን መታዘዝ ግዴታ ነው። መርሐባ ማለት ግዴታ ነው። ከሱ ጋር መቀጠል አለባት። ጧዓ ልታደርገው ይገባል። በመልካም ነገር ነው። ባሎችም እባካችሁ ሚስቶቻችሁ ወላጆቻቸውን እንዲርቁና እንዲነቅፉ እንዳይዘይሩና እንዳይጠይቁ አታድርጉ። አላህን ፍሩ። በኸይር ነገር ላይ ተጋገዙ። በወንጀል ነገር ላይ ልትታዘዡ አይገባም እላለሁ። ሌላው ወንድሜ አንድ ሀገር ሂጄ ነበርና እዛ ሀገር ሂጄ መኖሪያ ፍቃድ ለማግኘት ወይም ጥገኝነት ለማግኘት መዋሸት አለብኝ። አንዱ ውሸት ካልተሳካ ሌላ ውሸት እጨምራለሁ። ይሄ ውሸት ኢቃማ ለማግኘት ወይም መኖሪያ ፍቃድ ለማግኘት ይፈቀድልኛል ወይ የሚል ጥያቄ ጠይቋል። ወንድሜ ወደ አንድ ሀገር የሄድከው ኢቃማን ለማግኘት መኖሪያ ፍቃድን ለማግኘት ሀገርህ ላይ ምንም የሲያሳም ሆነ የፖለቲካም ሆነ የምንም ሆነ ሙጣረድ ያልሆንክ ከችግር ሳያጋጥምህ ከሆነ መዋሸትህ አደጋ ነው። አንደኛ ውሸት ከታላላቅ ወንጀሎች አንዱ ነው። ወኢያኩም ወልከዚብ ውሸትን ተጠንቀቁ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ውሸት ወደ አመፀኝነት ወደ ፉጁር ነው የሚመራው። ፉጁር ደግሞ ወደ እሳት ነው የሚመራው። አንድ ሰው ይዋሻል። ውሸትን እየፈለገ ውሸትን እየቃያ ከዛችም ከዚችም እየለቀመ እየጠበቀ ይዋሻል። አላህ ዘንድ በጣም ውሸታሙ ተብሎ እስከሚጻፍ ድረስ። ሁለተኛ በተለይ ደግሞ ኩፍር ሀገር ላይ ሲሆን፣ ሙስሊም አልሆኑ ሀገራት ላይ ሲሆን፣ ድንህን እንደፈለክ የማታንቀሳቀስበት ማሰራበት ሀገር ላይ ሲሆን አደጋው ይሆናል። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር የሚለው ውስጥ ልትገባና ልትመደብ ትችላለህ። ሌሎችም አሉ ሰበቦች፣ እመለስባቸዋለሁ። ሰላሙ አለይኩም ወራህመቱላህ። መርሐባ። እሺ እነ መርሐባ።
ሄሎ። የአሹራ ቀን 10ኛውን ቀን ብቻ መጾም እንዴት ይታያል?
እሺ እሺ።
እና ሁለተኛ ጥያቄ ደግሞ ኮንዶሚኒየም ላይ ስንኖር ብዙ ጊዜ ልብስ ምናምን እዛው እናጥባለን፣ ስራ እንሰራለን እና በዛ ሰዓት ብናወራ ችግር አለ ወይ?
ሽንት ቤት ውስጥ?
አዎ አዎ።
እሺ።
ጠይብ፣ እና ጥገኝነት መጠየቅህ እንዲህ እንዲህ ያሉ አደጋዎች አሉ። ወላ ተርከኑ የሚለውን ኢብኑ ከሲር ሲፈስሩት وقال ابن جرير عن ابن عباس ولا تميلوا إلى الذين ظلموا وهذا قول حسن أي لا تستعينوا بالظلمة فتكونوا كأنكم رضيتم بأعمالهم ስራቸውን የወደዳችሁ መስላችኋልና ተጠንቀቁ ነው። ሌላው በውሸት መልኩ በማጭበርበር መልኩ ገንዘብ ልታካብትና ልሰበስብ ነው። ይህም በኢስላም የተወገዘ የተጠላ ጉዳይ ነው። እዛ ሀገር ላይ መቀመጥህ ዋጅባቶችን ወደ መሐረማት መግባት ካሉ እነዚህ ይሄ ነገር ስለሆነ ውሸት መዋሸት አይፈቀድልህም ወንድሜ። ባይሆን ግን አገርህ ላይ አደጋ ካለ፣ ከሀገርህ ተባረህ ከሆነ፣ አገርህ ላይ ብትመጣ የበለጠ ችግር የሚያጋጥምህ ከሆነ ጥገኝነቱን ለማግኘትና መኖሪያ ፈቃዱን ለማግኘት የዛን ጊዜ ብትዋሽ ራስን ለማዳን ሊሆን ስለሚችል ያ ነው እንጂ እንትን ሊሆን የሚገባ። ከዛ ውጭ ይሄኛው ከባድ ነው፣ ጥንቃቄ የሚያስፈልገው ጉዳይ ነው። አደራህን ተውበት አድርግ። የዛ አይነትም ተገኝቶ ከሆነ በተውበት ኢንሻአላህ አላህ ይምራሃል። ተውበትህን ማስተካከል ይኖርብሃል ማለት ነው። ሌላው እህታችን የጠየቀችው ጥርስን መሸጥ እንዴት ይቻላል? እንዴት ይታያል? ጥርሴን ሲነቀል ይሸጣል አሉኝና ይሸጣል ወይ ነው። የተነቀለውንም ሆነ አፍላይ ያለውንም ሆነ መሸጥ አይፈቀድም። ሰላም አለይኩም ወረሕመቱላህ። ሄሎ፣ መርሐባ።
ሄሎ፣
መርሐባ።
ሰላም አለይኩም
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበር።
እሺ።
ያው ጾም ከክፍለ ሀገር መጥቼ እህቴ ጋር ለእረፍት እዚህ ሆኜ ጾም እዚህ ያሳለፍኩኝ እህቴ ጋር።
እሺ፣ ረመዳንን?
አዎ።
እሺ።
ከዛም ኢድ አካባቢ ዘካተል የእህቴ ባል ቤተሰብ በዝቶብኛል ምናምን ብሎ ሲያወራ ሰማሁትና የኔ ዘካተል ፊጥር አባቴ ነው የሚደፋ አትፋ። ዘካተል ፊጥር አባቴ ደፋልኛል እኔን አትቁጠረኝ አልኩት። ያኔ ዘካተል ፊጥር ሲደርስ
እዛ የነበርሽበትን ረመዳን የጾምሽበትን ሰው ማለት ነው።
አዎ አዎ፣ ሰው በዝቶብኛል እያለ እያወራ ሰማሁትን።
አዎ።
ከዛም እኔ እሺ አባቴ ደፋልኛል የኔው አትልፋ።
እሺ።
አባቴ ደግሞ እዛ ክፍለ ሀገር መስጊድ ሄዶ ሲጠይቅ አይ እሷ ባለችበት ነው የሚደፋላት ተብሎ ሳይደፋ ቀረ።
እሺ።
እዚህም አልተደፋልኝም፣ አባቴም አልደፋም፣ ሳይደፋልኝ ቀረ ማለት ነው።
ሳይከፈል ቀረ፣ ሳይሰጥልሽ ቀረ።
አው ቀረ።
እሺ።
እንዴት ይታያል?
መርሐባ። እህታችን የጠየቀችው ጥርስ አስነቀልኩኝ፣ ጥርሴን አስነቅዬ እንዳትጥይው ይሸጣል እኮ አለኝ ዶክተሩ፣ ጥርስን መሸጥ ይቻላል አይቻልም የሚል ነው። የሰው ልጅ ሰውነት አካል በሙሉ የተከበረ ነው። ጥርስም ሆነ ሌላም መሸጡ አይገባም። ሊተክሪም ልኢንሳን የአላህን የሰው ልጅ የተከበረ መሆኑን ይቃረናል ይቃወማልና የሰውን ጸጉር መሸጥ የሰውን ጸጉር ምንትን ማለት ይሄ እንደማይፈቀድ ሁሉ ወለቀድ ከረምና በኒ አደም ስለሆነ ከዛ ጋር ሙናፍ አለው። ሙብተደል ሊደረግ ሊዋረድ አይገባም፣ አይሸጥም። ስለዚህ ጥርስን መሸጥ በምንም ነገር በምንም አይፈቀድም፣ አይቻልም ይላሉ ከፊሎቹ ዑለሞች። ከፊሎቹ ደግሞ ለሁለት እንከፍለዋለን። ሰውየው ጥርስ ላይ እዛው አካሉ ላይ ያለውን የተያያዘውን ያልተነቀለውን ከሆነ መሸጡ አይቻልም፣ የሰው አካል ነውና ጅስመል ኢንሳን ለይሰ ማለን ሙተቀወመን ዋጋ የሚወጣለት ንብረት አይደለም፣ ሊሸጥ አይገባም ከሰውየው ጋር የተያያዘ ከአካሉ ጋር። የተነቀለውን ግን መሸጥ ይፈቀዳል፣ ይቻላል የሚሉ ሰዎችም አሉና አለመሸጡ የተመረጠ ይሆናል። ከተገኘ ለሰው ለሌላ መስጠት ካስፈለገ ከተቻለ እንደ ስጦታ መስጠት እንጂ መሸጡ ግን ጥሩ አይደለም፣ ባይሆን ይመረጣል የሚለውን ምክር እሰጣለሁ ማለት ነው። ውድ ተመልካቾቻችን ከትንሽ እረፍት በኋላ ተመልሰን እንገናኛለን ኢንሻአላህ።
የቀሩትን ጥያቄዎች እንመለስባቸዋለን። ሳትርቁ ጠብቁን። ባረከላሁ ፊኩም።
أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የተወደዳችሁና የተከበራችሁ የአልፈታዋ ፕሮግራም የምትከታተሉ ወንድሞች፣ እህቶች፣ አባቶች፣ እናቶች ከአጭር እረፍታችን ተመልሰን ተገናኝተናል። እየተማማርን ያለነው የጥያቄና መልስ ወይም ከእናንተ የሚመጡ ጥያቄዎችን መልስ መስጠት ላይ ነውና አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
ሻችን ሰላም ናቸው?
አልሐምዱሊላህ
አለ አልሐምዱሊላህ። ጥያቄ ነበረ።
መርሐባ። እሺ።
እንትን ሞተር ላይ ሴቶች ከባሏና ከወይ ልጇ ከወንድሟ ከምን ውጪ ተፈናጣ መሄድ እንዴት ይታያል? ያው እግራማ ናካ አብራ ስለምትቀመጥ ይሄ ነገር እንዴት ይታያል?
ቤተሰቧ ጋር ሳትሆን ማለት ነው።
አዎ፣ ከቤተሰብ አንዳንድ ቦታ አሁን እንደ ትራንስፖርት የሚጠቀሙበት አለ ወደ ገጠሩ መንገድ ላይ።
አዎ እውነት ነው።
እዛ ላይ አሁን ዝም ብለው እንደዚህ እግራቸውን ከፍተው ነው ሶስት አራት ነው ሞተረኛውን አልፎ ምናምን የሚሄዱ ሙስሊም የሆኑ ልጆች።
እሺ እሺ።
ይሄ ነገር አሁን እንዴት ነው የሚታየው ለሚለው ነው።
እሺ መርሐባ።
እሺ ሺያችን አላህ ይስጥልን፣ አላህ እድሜያችሁን ያስረዝምልን።
መርሐባ። እሺ ኢንሻአላህ። ጠይብ ሌላው ቀቡሉል አርሽ ወአው ዲያ፣ ዲያን መቀበል። አንድ ሰው ሰው ገድሎ ነበር። ሰው ገድሎ ታሰረ። ከታሰረ በኋላ የገዳይ ቤተሰቦች እኛ ጋር መጡና ተሸማግለው ገንዘብ ከፈሉ ለኛ ለተገዳይ ቤተሰቦች ዲያውን ከፈሉ ወይም ካሳ ከፈሉ። የተነጋገሩትን በሀገሩ አዴት እንደዛም ሊሆን ይችላል ተስማማን። ያኛው ሰውዬ ግን የግድያ ወንጀል እኛንን የምንጠይቀው እናንተ የራሳችሁን ጨርሳችኋል፣ ወይም ወንጀሉን ማቅለያ ሊሆንለት ይችላል እንጂ እናንተ መታረቅ ሊያስቀርለት አይችልም፣ እኛ እንፈልገዋለን ብሎ አሰረው። እኛ ገንዘብ መቀበላችን እንዴት ይታያል ነው እናንተን። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ ጥያቄ ነበረኝ።
እሺ እሺ።
ባለቤቴ ማለት ነው ስንጋባ ያው ሶላት እንደሚሰግድ እስላም ስለሆነ አውቅ ነበርና እንደምትሰግድ ብሎ ነበረ። ከዛ እኔም ይሰግዳል የሚለውን ነገር ነበር ያዝኩት። አሁን አሁን ግን እየቆየን ስንመጣ አይሰግድም እሱ ሶላት አይሰግድም።
ማን ባለቤትሽ?
የሚውለውም በውጭ ነው። አላውቅም። ቤት ሲመጣ ግን ይሰግዳል። ያንን ነበር እኔ የማየው። አሁን አሁን እየቆየ ሲመጣ መስገዱንም ጭራሽ አቁሞታል። እና እንዴት ይታያል ኒካሃችን እስልምናችን ላይ ወይም እንትናችን ላይ ኒካሃችን ላይ እንዴት ይታያል? ይህችን ብታብራሩልኝ ነበረ።
ሶላት የማይሰግድ ባል እኔ እየሰገድኩ እሱ አይሰግድም፣ አብረን መቀጠላችን እንዴት ይታያል? ሙስሊምና ገይረ ሙስሊም ሆነን ነው እየቀጠልን ያለነው ወይስ ሁለታችንም ከእስልምናው አጥር ውስጥ ነን? ይፈቀዳል ወይ ነው?
አዎ ኡስታዝ። ዋው
መርሐበን። እሺ
እሺ
መልሱ ተከታተይ። ጠይብ ካሳው መቀበላችሁ እናንተ በእናንተ በኩል ያለውን ስለሆነ ይፈቀዳል። ምንም ችግር የለውም። መንግስት ወይም ደግሞ ኃላፊው ክፍል ለራሱ በራሱ ወንጀል በግድያ ወንጀል ፈልጎታል። ያን እናንተን አይመለከትም። እናንተ ፈቃደኛ ሆናችሁ እንዳይታሰር ወዳችሁ ፈቅዳችሁ አይታሰር ብላችሁ ደብዳቤ ያስገብታችኋል ወይም ለሚመለከተው አካል ሰጥታችኋል። እናንተ የተቀበላችሁት እርቁ እንትን ብሏል። በራሱ ጊዜ የፈለገውን እናንተ አይመለከታችሁም ማለት ነው። ሐላል ነው ገንዘባችሁ ማለት ነው። የዲያው ሌላው የዓሹራ ቀን መጾም ብቻውን ይቻላል ወይ ነው። የዓሹራ ቀን በጾም ብቻውን አንዷን ቀን ብቻ። በእርግጥ ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን ብቻ ዓሹራን ብቻ ነው የጾሙት። የውመል ዓሺር 10ኛውን ቀን ነው የጾሙት። ነገር ግን ሶሐቦች መጥተው ነብዩን ዓለይሂ ሰላቱ ወሰላም አይሁዶች እኮ ይህንን ቀን ያከብሩታል፣ ይህንን ቀን ያልቁታል፣ እንደ ዒድ ይመለከቱታል ብለው ሲነግሯቸው تعظمه اليهود ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም لئن بقيت إلى قابل لأصومن التاسع فلم يأت العام المقبل حتى توفي رسول الله صلى الله عليه وسلم። እኔ ለሚቀጥለው ዓመት አላህ ካደረሰኝ ዘጠነኛውን እጾማለሁ ከአስረኛው ጋር ማለት ነው ብለዋል ሹራሑል ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም አመቱ ሳይደርሱ በዛው አመት ሞቱ ማለት ነው። እና ዘጠነኛው ጋር አብሮ ማድረጉ ይመረጣል። ያንን ካላደረገ ደግሞ ዘጠነኛውን ካልጾመ ካመለጠው 11ኛውን መጾሙ ይመረጣል። ከይሁዳና ከነሷራ ለመንቀፍ ለመክለፍ። ሱሙ የውመን ቀብለሁ አው የውመን ባዕደሁ፣ ዓሹራን ጹሙት ከሱ በፊት አንድ ቀንም ከሱ በኋላ አንድ ቀንም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል የሚል የእብኑ ዓባስ ሐዲስ አለ። ሐዲሱ ደካማ ነው። ሰሒሑ የእብኑ ዓባስ ቀውል መሆኑ ነው። ስለዚህ ዓብዱላህ ብኑ ዓባስ الصحابي الجليل بسند صحيح صوموا يوما قبله أو يوما بعده ብለዋልና እንዲሁም ከዚህ በመነሳት ፉቃሃዎች አንድ ቀን ከበፊቱ ዘጠነኛው ወይ ከኋላ አንድ ቀን 11ኛው መጾሙ መልካም ነው ይገባል ብለዋልና ይሄ ነው። ደረጃቱንም ሲያስቀምጡ ፉቃሃዎች ዘጠነኛውን፣ 10ኛውን፣ 11ኛውን መጾም አንደኛ ደረጃ ነው። 9ና 10ን ሁለተኛ ደረጃ ነው። 10ና 11ን ሶስተኛ ደረጃ፣ 10ኛውን ብቻ አራተኛ ደረጃ አድርገው ያስቀምጣሉ የዓሹራን ጾምና በዚህ መልኩ 10ኛውን ቀን መጾሙ ብቻውንም ይፈቀዳል፣ ችግር የለውም። ነገር ግን አንድ ቀን ከበፊቱ ዘጠነኛውን ወይ አንድ ቀን ከኋላ 11ኛውን መጨመሩ የተመረጠ ይሆናል፣ ወይ ሶስቱንም ማድረጉ ይበልጣል ማለት ነው። ለምን ያለነው ሙሐረም ወር ውስጥ ስለሆነ ሙሐረም ወር ደግሞ أفضل الصيام بعد شهر رمضان ከረመዳን ወር በኋላ ወይም ሌላ ከወር ሁሉ በላጩ صيام شهر الله الذي تدعونه المحرم የአላህን ወር መጾም ነው አልሙሐረም ብላችሁ የምትጠሩትን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እሳቸው ለሆነ አጋጣሚ ለችግር ለምን ሊሆን ይችላል እሳቸው 30ውን ቀን ጾሙት የሚል በዘገባ ባይመጣም በንግግራቸው ግን በዚህ መልኩ ተገኝቷልና ወአፍደሉ ሰላቲ ባዕደ አልፈሪደቲ ቅያሙ ሌይል ከሶላት ደግሞ በላጩ ከፈርድ ሶላት ቀጥሎ የሌሊት መቆም ነው ብለው መልእክተኛው እንደተናገሩት ዓለይሂ ሰላቱ ወሰላም። ስለዚህ ሸህሩላሂል ሙሐረም ስለሆነ መደጋገሙ መጨማመሩ የተመረጠ ይሆናል። 10ኛውን ብቻውን መጾሙም ግን ይቻላል ማለት ነው። ሌላው ሁለተኛ ጥያቄ እህታችን የጠየቀችው ከዚህ ጋር አያይዛ ሽንት ቤት ውስጥ በተለይ ኮንዶሚኒየምና ፎቆች ላይ የሚኖሩ ሰዎች ሽንት ቤት ውስጥ ነው ልብሳቸውን የሚያጥቡትና ሽንት ቤት ውስጥ ሁነን ብንነጋገር ሽንት ቤት ውስጥ ማውራት እንዴት ይታያል? መነጋገር እንዴት ይታያል? ይላሉ። ሽንት ቤት ውስጥ ሽንት እየተጠቀመ ከሆነ ማውራት የተከለከለ ነው። ሰገራም ይሁን ሽንትም ይሁን ሽንት ላይ ሆኖ ሐራም ነው፣ አይፈቀድም፣ አይቻልም። ሽንት ቤት ውስጥም ሆኖ ሽንት ቤት ሳይጠቀምም ልብስ እያጠበም ይሁን ገና ሽንት ቤት እንትን ሳይልም ይሁን ሻወር እየወሰደም ይሁን መነጋገሩ እንደው አስቸጋሪ ወይም ضرورة ሓጃ ጉዳይ ከሌለ በስተቀር አለማውራቱ ይመረጣል፣ ኺላፍ ስላለው። ነገር ግን አንድ በሐዲስና በደሊል በማስረጃ ሽንት ቤት ውስጥ ማውራት ክልክል ነው የሚል አልመጣም። ሲጠቀም ነው ክልክል ነው ብሎ የመጣውና ያንን ነው። ሽንት ቤት ውስጥ ወይም ደግሞ የአላህን ስም ሊያነሳ ይችላል፣ ሊያወሳ ይችላል፣ ወላሂ ሊል ይችላል፣ ቢስሚላህ ሊል ይችላል። የሆነ ነገር የአላህን ስም የማውሳትና የማንሳት እንትን ሊኖር ስለሚችል ሽንት ቤት ውስጥ ደግሞ ዚክር አይፈቀድምና ከዚህ አንጻር ነው ይከለከላል ያሉት ዑለሞቹ እንጂ ደሊል ኑሮ አይደለም። ሼኽ እብኑ ዑሰይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ላይ ተጠየቁ። ما حكم الكلام داخل دورة المياه قبل الشروع في قضاء الحاجة፣ ሽንት ቤት ለመጠቀም ከመጀመሩ በፊት እና ወደዛ ጉዳይ እንትን ከማለቱ በፊት ሽንት ቤት ውስጥ ሆኖ ማውራት ውሃ ቀብለኝ ሊሆን ይችላል፣ የሆነ ነገር ስጠኝ ሊሆን ይችላል፣ እንካ ይሄን ያዝልኝ ሊሆን ይችላል።
فأجاب لا بأس به ምንም ችግር የለውም አሉ። خصوصا إذا دعت الحاجة إلى ذلك በተለየ መልኩ ደግሞ አስፈላጊ እንደዚህ ውሃ ቧንቧ ውሃ አለና ውሃ ማለቁን አላወቀም፣ ገባ። ልክ ከገባ በኋላ ውሃን ሲሞክረው የለም። ውሃ አምጣልኝ ብሎ ቢጣራ ችግር የለውም። ወይ የሆነ ነገር እንትን ብሎ አቀብለኝ ቢል ወይንካ ይሄን ነገር ውሰድልኝ ቢል ችግር የለውም ማለት ነው። ወይ ሰው ሊወርቅ ብሎ እንትን ሊል ብሎ እንደዚህ ያሉ ነገሮች ካሉ ሓጃ ካለ ችግር የለውም አሉና لأنه ليس هناك نهي صريح عن هذا ቁልጭ ያለ ማስረጃ በዚህ ዙሪያ ላይ አልመጣልንም፣ ደሊል የለም። فهذا ነቢዩ عليه الصلاة والسلام የተናገሩት إذا تغوط الرجلان وجلس أحدهما إلى الآخر يتحدثان فإن الله يمقت ذلك አላህ ይህን ይጠላዋል። يمقت على ذلك ይህንን يبغضه አላህ አይወደውም፣ ይህን ነገር ተጠንቀቁ ነውና فهذا هو الذي فيه النهي ሽንት ቤት እየተጠቀመ ያለ ማውራት ነው የተከለከለው። وأما مجرد الكلام داخل مكان قضاء الحاجة فليس فيه نهي صريح ቁልጭ ያለ ግልጽ የሆነ ማስረጃ የለምና ሽንት ቤት ውስጥ ማውራት አይከለከልም፣ ግን ጥሩ አይደለም ብለን እንመክራለን። ሓጃ ካለ ይፈቀዳል። السلام عليكم ورحمة الله።
ወአለይኩም ሰላም ኡስታዝ።
መርሐባ።
አለን ጥያቄ።
እሺ መርሐባ፣ ቀጥይ።
ሄሎ። እሺ፣ አንዲት ሴት ወልዳ ብቻዋን ካላባት ማድረግ ትችላለች?
አንዲት ሴት
የወለደች ናት።
እሺ።
እና ከዛ ሌላ ባል ለማግባት ቤተሰብ አባት ወይም ያለ ወንድም ወይ ነው ጥያቄው።
እሺ
ቤተሰብ ያለ ወኪል
ያለ ወኪል እሺ፣
ያለ አባት ወይም ያለ ወንድ ይፈቀድላታል ወይ?
እሺ፣ ወልይ ሸርጥ ነው ሸርጥ አይደለም ነው ጥያቄሽ?
አዎ፣ ይሄ ይፈቅዳል ወይ አሉ ልቤ ስላልተ ማጣራት ብዙዎቹ ይፈቅዳል። ይሄን ግልጽ ለማድረግ።
እሺ። ሌላው አንዲት እህታችን አዲስ አበባ ረመዳንን ጾምኩኝ ወይም ከተማ ጾምኩኝ፣ የጾምኩበት እሱ ጋር የነበርኩት ሰው ለሰደቀተል ፊጥር ቤተሰብ በዛብኝ ብሎ ሲያወራ ሰማሁትና እኔ አባቴ ያወጣልኛል እዛው ገጠር እነግረዋለሁኝ፣ አንተ እንዳታወጣ እኔን እንዳትቆጥረኝ አልኩኝ። ነገር ግን እዛም አልተወጣልኝም እዚህም አልተወጣልኝም፣ ሰደቀተል ፊጥር ያልፏል፣ እንዴት ይታያል ነው። ሰደቀተል ፊጥርሽን ቀዷ ማውጣት አሁን ይኖርብሻል። የሚወጅብብሽን 2.5 ኪሎ እስከ 3 ኪሎ ድረስ አንድ ሰው ከሆንሽ፣ ሌላ ቤተሰብ ከአንቺ ጋር ካለ ያልተወጣለት ደግሞ የዛንም ጨምረሽ ማውጣት ይኖርብሻል፣ ግድ ነው። ሄሎ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበር።
ጠይብ።
ሄሎ፣ ይሰማል?
ይሰማል፣ ቀጥሉ።
መርሐባ። እሺ፣ በእስልምና ሂጅራ አቆጣጠር ሙሐረም ወር ላይ ሲመጣ የእስልምና አቆጣጠር ሂጅራ ማለት ነው። ሂጅራ አቆጣጠር ሙሐረም ላይ ሲመጣ እንኳን አደረሳችሁ ማለት በእስልምና እንዴት ይታያል? እንዲሁም ደግሞ ጁምዓ ሙባረክ ማለት እንዴት ይታያል? ያው ቢድዓ ይሆናል ወይስ ነው ጥያቄ። ሁለተኛው ጥያቄ ደግሞ ሽንት ቤት ውስጥ ሻወር መውሰድ እንዴት ይታያል? ቦታ የማጣት ችግር ወደ ሽንት ቤት ገብቼ ሻወር ወስዳለሁ እና ይህን ብትመልሱልኝ።
መርሐባ፣ መልስ ታገኛለሁ ኢንሻአላህ። ተከታተሉን። طيب፣ ሰደቀተል ፊጥርሽን ቀዷ ውጪ እህቴ። ቀዷ ማውጣት ግዴታ ነው፣ ዋጅብ ስለሆነ ፈርድ ስለሆነ አይቀርም። ለአለፈው ደግሞ ለተሳሳታችሁት እስትግፋር ያብሰዋል ኢንሻአላህ። በእስትግፋር አድርጊ። ግን ቀዷ ከማውጣት ጋር ለማዘግየትሽ ነው እስትግፋሩ ያልኩት እንጂ በእስትግፋር ይቀራል እሱ ይታበሳል ማለት አይደለም። ሌላው ገጠሩ አካባቢ ላይ ትራንስፖርት የሚጠቀሙት ይችን ሞተር ሳይክል ነውና ሞተር ሳይክሏን ሴቶች ከወንዶች ጋር መጠቀም ይቻላል ወይ ነው። ከአጃኒቦች ጋር ከሆነ ከባዕድ ወንዶች ጋር አይፈቀድም፣ አይቻልም።
መምኑዕ ነው። በዚህ ሰዓት ትክክለኛ የሆነ ሰትር ማድረግ ይከብዳል። መላቢሷን እንትን ማድረግም እንደዚሁ ከነሱም ጋር እነሱንም እንትን ስለሚል አይፈቀድም። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ጠይብ ጥያቄ።
እንትን ካርታ ለቁማር ካልሆነ ይቻላል ወይ?
ካርታ
ሲጫወቱ ለቁማር ካልሆነ ይቻላል።
ካርታ ምንድን ነው?
ካርታ የሚጫወቱበት ካርታ አለ።
እሺ እሺ እሺ።
እሱ ለቁማር ካልተጫወቱበት በቀር ችግር አለው ወይ?
እሺ።
ሁለተኛው ደግሞ እንደዚህ በእንትናቸው በምላሳቸው መጠብጠብ ያለባቸው መጠብጠብ ያለባቸው ሰው ተሰደቡ ምላሳቸው በተፈጥሮ መጠብጠብ ያለባቸው ሰው
ምላሱ ምን የሚል ሰው?
ምላሳቸው ነጠብጣብ ያለባቸው ሰው ጥቁር የሆነ ሰው ማለት ነው። ምላሱ ጥቁር የሆነ ሰው።
ምላሱ ምን የሆነ ሰው?
ጥቁር የሆነ ሰው፣ የተፈጥሮ ጥቁር ያለበት ሰው ማለት ነው።
ምላሱ ጥቁር። እሺ እሺ እሺ።
እና እነሱ ከተሳደቡ ቅርብ ነው ይይዛል። ይሄ ስንት
ምላሱ ጥቁር የሆነ ሰው ከተራገመ በቃ እንትን ይላል እ
ያ እንደዛ ይላሉ በብዛት ተለምዶ።
እሺ።
እሺ ጀዛኩም ላሁ።
ባረከላሁ ፊክ። ስለዚህ ሴቶች እህቶቻችን ሒጃባችሁን ጠብቃችሁ ከቤተሰብ ጋር መሄድ ከቻላችሁ ከቤተሰብ ጋር መሄዱ ይገባል። ዶሩራ ከሆነ፣ ከአቅም በላይ ከሆነ፣ ችግር ከሆነ ያው الضرورات تبيح المحظورات ነው። ለዛ ከሆነ እንጂ ከዛ ውጭ ከአጃኒብ ጋር ሞተር ሳይክል መጠቀም አይፈቀድም፣ አይቻልም። ሌላው እህታችን የጠየቀችው የማይሰግድ ባል ኒካሑ እንዴት ይቀጥላል ነው። ፉቃሃዎች ተኻልፈዋል። የተኻለፉትም ሶላት የማይሰግድ ሰው ከእስልምና አጥር ውስጥ ነው ወይስ ከአጥር ውጭ ነው በሚለው ላይ ናቸው። ከእስልምና አጥር ውጭ ከሆነ ኒካሓችሁ ባጢል ነው። የምሰግድ ሴትና የማይሰግድ ወንድ አብረው በጋብቻቸው ኒካሓቸው ሊቀጥል አይችልም። መለያየት የግድ ነው። لا يجوز بقاء الزوجة مع زوج لا يصلي፣ ከማይሰግድ ባል ጋር አብራ ልትቀጥል አይቻልም። ترك الصلاة يعتبر كفرا مخرجا من الملة፣ ከእስልምና የሚያስወጣ ተብሎ ስለሚታሰብ ይሄ ነው። ከእስልምና ያስወጣልና ከእስልምና የወጣ ሰው ደግሞ ካፊር ወይም ሙስሊም ያልሆነ ሰው ሙስሊሟን አግብቶ ሚስት አድርጎ ሊኖር አብሮ ሊቀጥል አይፈቀድምና ኒካህ የላቸውም ማለት ነው። ከፊሎቹ ዑለሞች ባልየው ከሶላት ዋጅብነቱን ያውቃል፣ ግዴታነቱን ያምናል፣ ፈርድነቱን ይቀበላል፣ اعتقاد ያደርጋል። يؤمن بأركان الإيمان الستة ويقر ويعترف بأركان الإسلام الخمسة፣ አምስት የእስላም ማዕዘናቶችን ስድስት የኢማን ማዕዘናቶችን ይቀበላል፣ ያምናል። ግን لا يصلي፣ ግን አይሰግድም። ለምንድን ነው የማይሰግደው? متكاسلا፣ ሰልችቶ በስንፍና በምን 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 በስራ በምን። ይሄ ከሆነ እሷ እየመከረች እየገሰጸች እምቢ ካለ፣ አሻፈረኝ እኔስ አበደን አልሰግድም ካለ ፍችን መጠየቅ ይወጅብባታል ብለው ያስቀምጣሉ። ፍችን መጠየቅ ያስቀምጣታል ይወጅብባታል ብለው ያስቀምጣሉ ፉቃሃዎችና። ስለዚህ የማይሰግድ ከሆነ መምከር፣ እንዲሰግድ ማድረግ፣ መጠየቅ፣ መታገል ይኖርብሻል ለተወሰነ ጊዜ፣ ይህ በእነዚህኞቹ ቀውል ማለት ነው። በዛው ላይ ከቀጠለ ግን አልሰግድም ብሎ አሻፈረኝ ብሎ ከሄደ መፋታቱ ግዴታ ይሆንብሻል ማለት ነው። ሌላው እህታችን የጠየቀችው አንድ ሴት አግብታ ፈታለች ወይም ደግሞ ልጅ ወልዳለች፣ ትልቅ ሰው ናት ለማለት ነው። ባሊጋ ነች፣ ሰይብ ነች። እሷ ያለ ወልይ፣ ያለ አባት፣ ያለ አጎት፣ ያለ ወንድም፣ ያለ አያት፣ ያለ ወንድም ልጅ፣ ያለ ልጅ፣ ልጇም ትልቅ ከሆነ ያው ማሰር እንትን ማለት ስለሚችል በጥቅሉ ለእሷ ኃላፊ ከሚሆን አካል ውጭ ራሷን ወክላ ሸሂዶች ቀርበው ራሷን በራሷ መዳር ትችላለች ወይ የሚል ጥያቄ ጠይቃለች። በዑለሞች መካከል ይሄም ኺላፍ ካስተናገዱ መስአላዎች አንዷ ናት። ኺላፍ ለመኖሩማ አልኢማሙ አልቡኻሪ ረሕመቱላሂ ዐለይህ باب من قال لا نكاح إلا بولي ብለው ያስቀምጣሉ። ባብ ላይ ማጀዘም ሳይወስኑ በዚህ መልኩ እንትን ያሉት من قال ያለ ሰው ኒካህ የለም በወልይ ካልሆነ በስተቀር ያሉትን ሰዎች ይሉና ደሊሎችን ሊቀውሊሂ ተዓላ ብለው ቁርአንን ይጠቅሳሉ። ወላ ቱንኪሑ ሙሽሪካት ወላ ቱንኪሑ እያለ የሚጠቅሰውን ወአንኪሑ ልአያማ ሚንኩም የሚለውን አያዎች ይጠቅሳሉ። አልኢማም አልቡኻሪ ወልይ ሸርጥ ነው ለማለት የሚጠቁሙ አያዎችን ማለት ነው። ስለዚህ ወልይ ሸርጥ ነው የሚሉ ዑለሞች አሉ። አይ ሸርጥ አይደለም፣ ሱና ነው፣ ሙስተሐብ ነው። ራሷን በራሷ መዳረም ትችላለች ትልቅ ከሆነች፣ ባሊጋ ከሆነች፣ አቅመ አዳም አቅመ ሔዋን የደረሰች፣ ራሷ የሚጠቅማትና የሚጎዳትን ማወቅ መለየት የምትችል ከሆነች፣ ራሷ ተከራክራ ለራሷ መብቷን ማስከበር የምትችል ከሆነች ይገባል ማግባት ትችላለች የሚል ያስቀምጣሉ ከፊሎቹ ዑለሞች። ላኪን አልቀውል ራጂሕ ትክክለኛው ግን የሚያመዝነው የሚያደፋው ማስረጃዎችም የሚደግፉት ያለ ወልይ ማንኛውም ሴት ኒካህ ማሰር አትችልም ለራሷ የሚል ነው። ወልይ መኖር አለበት። ኒካህ ሰሒሕ አይደለም፣ ጤነኛ አይደለም፣ አይበቃም በወልይ ቢሆን እንጂ ወልዩ ኃላፊዋ መኖር አለበት። ያለሱ ማሰር አይፈቀድም። أيما امرأة نكحت نفسها بغير إذن وليها فنكاحها باطل باطل باطل፣ ኒካኋ ብልሹ ነው ብለው ማንኛውም ሴት ያለ ወልዩ ኃላፊዋ ፈቃድ እሱ ሳይኖርበትና የእሱ እሽታ ሳይኖርበት ያገባች ሴት ብለው የአላህ መልእክተኛ ያስቀምጠዋልና አይፈቀድም፣ አይቻልም። ይህንን ጥንቃቄ ማድረግ ይገባል ነው። ያለ ወልይ መጋባት አይቻልም። ያለ ወልይ መጋባት አይቻልም። ወልይ መኖር አለበት። ወልይ መፍቀድ አለበት። ወልይ ማን ነው? ብዙ ናቸው። ቅድሚያ የሚሰጠው አባት ነው። አባት ነው። ከአባት ቀጥሎ አያት፣ ከአያት ቀጥሎ ወንድም፣ ከወንድም ቀጥሎ የወንድም ልጅ፣ ከወንድም ልጅ ቀጥሎ አጎት፣ ከአጎት ቀጥሎ የአጎት ልጅ። እነዚህ የመዳር መብት የተሰጣቸው ዓሶባቶች ናቸውና ዓሶባቶችን ልጅም ባሊግ ከሆነ እናቱን ኒካህ ማሰርና እናቱን ኒካህ ማሰር ስል እናቱ ወልይ ሆኖ ኃላፊ ሆኖ ኒካህ ሊያስርላት ይችላል፣ ይፈቀዳል። እና ወልይ የሌለበት ኒካሑ ባጢል ነው። ሁኖ ከሆነ ደግሞ በወልይ ሊታደስና ሊስተካከል ይገባል። ተውበት አድርገው ተመልሰው ማለት ነው። ይፈቀዳል በሚለው መዝሀብ ሂደው አድርገውት ከሆነ ያው ሰፊ መከራከሪያ ያለው መስአላ ስለሆነ ከባድ ነው። ጠይብ፣ ሌላው አባታችን የጠየቁት አዲስ ዓመት ሲመጣ በተለይ የሙስሊሙ ሙሐረም በእስልምና አቆጣጠር ሙሐረም ሲመጣ ተህኒአ ማድረግ እንዴት ይቻላል ወይ ይፈቀዳል ወይ? ቢልዓሚል ሂጅሪ ነው። አስል የለውም ከሰለፎች፣ ከሐዲስም አስል መሰረት የለውም፣ ከቁርአንም የለውም መሽሩዕ ነው የሚል። ግን አንድ ሰው እንደው መጦ እንኳን አደረሰህ ቢልህ እንኳን አብሮ አደረሰን ብሎ መመለሱ መጀመሩ ነው እንጂ ብዙም ክፉነት አይታየኝም፣ መጥፎነት አይታየኝም ይላሉ ሼኽ እብኑ ባዝ። ሼኽ እብኑ ባዝ ረሕመቱላሂ ዐለይህ መጀመሩ አልተገኘም፣ ከቁርአን ከሐዲስም መሽሩዕነት የለውም። ወአንተ ከዛሊክ ብትለው የዛን ጊዜ ኩለ ዓም ወአንቱም ቢኸይር ቢልህ አንተ መልስ ብትሰጠው ወአንተ ከዛሊክ ብትለው ምንም የሚታይ ነገርና ነገር ማኒዕ ነገር ከልካይ ነገር አይታየኝም ይላሉ። ነገር ግን እንደ ሱና ተደርጎ እንደ ዋጅብ ነገር ተደርጎ እንደ መልካም ነገር ተደርጎ መደረግ የለበትም፣ መሆን የለበትም። ሱና ምንም አይገባም ነው። ሌላው ጁሙዓህ ላይ ጁሙዓ ሙባረካ የሚለው ነገር ይህም አስል የለውም፣ ያው መሰረት የለውም ይባላል ተለምዷልና ይህን የተለመደውን ብዙም እንትን ሳንል መቀጠል የለብንም። ጁሙዓ ሙባረካ ማለት ያው የሙስሊሞቹ ዒድ ነው ብለው ነው። የሙስሊሞቹ ዒድ ሲሆን ግን ሲገኝ ነው፣ ካልተገኘው ላይ ማጠር የግድ ይላልና አልተገኘም። እዚህ ላይ ጁሙዓ ሙባረካ ማለት አልተገኘም ነው። ሽንት ቤት ውስጥ መታጠብ እንዴት ይታያል ነው።
ሽንት ቤት ውስጥ መታጠብ ይፈቀዳል፣ ይቻላል። ባይሆን ግን ወስዋስ የሚያመጣ ከሆነ፣ ረጭቶኝ ይሆን አልረጨኝ ይሆን፣ ተነጅሼ ይሆን አልተነጀስኩ ይሆን ብሎ የሚያጠራጥረው ነገር ከሆነ ግን ጥንቃቄ ማድረግ ይገባል። ጥንቃቄ ማድረግ ይገባል። ነጃሳ እንዳይነካው መጠበቅ ይኖርበታል። ነጃሳ ሸክንም የሚያመጣ ከሆነ ሸኩን ጥንቃቄ ማድረግ ነው እያልን ትንሽ ጥያቄዎች ቀርተው ነበር። ኢንሻአላህ ከሰዓት አንጻር እዚሁ ላይ ለማቆም እንገደዳለን። በሚቀጥለው ኢንሻአላህ ይችን የቀረችውን ደርስ የቀረችውን ጥያቄዎች ቅድሚያ ሰጥቼ መልስ እሰጥበታለሁ። ለዛሬው እዚሁ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.